ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ፓስተር ቸሬ ሰሞኑን ወራሪዋ እስራኤል በጋዛ ህጻናት ላይ የምታደርገውን ጭፍጨፋ በማውገዝ ለህዝበ ፕሮቴስታንቱ፣ ለህዝበ ጴንጤው መልእክት አስተላልፎ ነበረ። መልእክቱም ኢየሱስ ክርስቶስ ከዚች ወራሪዋ እስራኤል ጎን ሊቆም አይችልም። ወራሪዋ እስራኤል አውዳሚት ሀገር፣ ደም አፍሳሽ ሰይጣናዊ ስራ ነው የምትሰራው። ንጹሐኖችን፣ ህጻናትን፣ እርጉዝ ሴቶችን፣ አዛውንቶችን የምትጨፈጭፍ አውዳሚት ሀገር እስከሆነ ድረስ ኢየሱስ ከዚች ጨፍጫፊ ሀገር ጋር ሊቆም አይችልም። ህዝበ ፕሮቴስታንቱ መሳሳት የለበትም፣ ይህ የእግዚአብሔር ሀሳብ ነው እያለ ወራሪዋ እስራኤልን መደገፍ የለበትም የሚል ጥሩ መልእክት አስተላልፎ ነበረ። ይህም መልእክት ተከትሎ የወራሪዋ እስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ላይ መግለጫ አውጥቷል። ፓስተር ቸሬ ጸረ ሴሜቲክ ነው፣ antisemitism ነው ብለዋል። እንግዲህ ወራሪዋ እስራኤል ከጎንደርም ከሩሲያም ከዩክሬንም ከሆላንድም ተሰባስበው በከነአን ምድር ላይ በመስፈር የምድር ባለቤቶችን ባለ ሀገሮችን ፍልስጤማዊ ዜጎችን እየጨፈጨፉ ነው። ያንን ጭፍጨፋ ካልደገፋችኋቸው antisemitic ነው የሚሏቸው። በነገራችን ላይ በከነአን ምድር ላይ፣ በፍልስጤም ምድር ላይ ያለው የፍልስጤም ህዝብ እሱ ራሱ የሴሜቲክ ህዝብ ነው። የሴሜቲክ ህዝብን እየጨፈጨፉ antisemitic ናችሁ ብሎ ማለት ይሄ ተቀባይነት የለውም። በነገራችን ላይ ፓስተር ቸሪ ይህን ሲናገር እኔ በጣም ነበር የገረመኝ። ፓስተር ቸሪ እንዴት ነው? ምክንያቱም የኢትዮጵያ ኢቫንጀሊካኖች፣ የኢትዮጵያ ፕሮቴስታንቶች የወራሪዋ እስራኤልን አምባሳደር በቴሌቪዥናቸው በየዩቲዩብ ቻናላቸው እያመጡ በቃ ሊያመልኩት ነው የደረሱት። አጋጣሚ ሰውዬው ፈላሻ ስለሆነ፣ ጥቁር ስለሆነ ነው እንጂ እስካሁን ያላመለኩት። ነጭ ፈላሻ ቢሆን፣ ከዩክሬን፣ ከሩሲያ የመጣ፣ ከሆላንድ የመጣ አውሮፓዊ ፈላሻ ቢሆን ያመልኩት ነበረ። ችግሩ ጥቁር ሆኖበት ነው። Okay፣ በተለያየ የፕሮቴስታንት ዝግጅቶች ላይ የወራሪዋ እስራኤል አምባሳደር ተጋብዞ ቁጭ ነው የተደረገው። ስለሱ ነው የሚወራው። ይህም ብቻም ሳይሆን ኢቫንጀሊካኖች፣ ፕሮቴስታንቶች የኢትዮጵያ administration ላይ፣ የኢትዮጵያ ስልጣን ላይ መድረሳቸው ለእስራኤል እንደ ስኬት ነው። በነገራችን ላይ እንደ ስኬት ነው የሚቆጠረው። ከአሁን በፊት በተደጋጋሚ እንደነገርኳችሁ ትራምፕ የኢትዮጵያን administration ባለፈ እንኳን ደስ አላችሁ እኮ ብሏል እኮ። ምክንያቱም ወራሪዋ እስራኤልን የሚደግፉት እነ ትራምፕ ናቸው፣ ኢቫንጀሊካዎች ናቸው። የሰሜን አሜሪካ ኢቫንጀሊካዎች ናቸው። በ antisemitism የሚሆኑ የፍልስጤምን ሕዝብ የሚያስጨፈጭፉት፣ የፍልስጤም ሕዝብ በገዛ መሬቱ እየተገደለ ያለው በፕሮቴስታንቶች አማካኝነት ነው። ስለዚህ ፕሮቴስታንቶች በኢትዮጵያ administration ላይ ስልጣን ላይ መውደቃቸው ለእስራኤል እንደ ለወራሪዋ እስራኤል እንደ አንድ ትልቅ እድል ነው። ምክንያቱም ከዚህ ግዛት እያስፋፋች ነው የምትጠብቃቸው። Okay፣ ደቡብ ሱዳንን ከደቡብ ኢትዮጵያ፣ ኦሮሚያን ከነገሌና ከኡጋንዳ ማነው ከኬንያ ጋር በማገናኘት ወደ ኤርትራ ነው የምትገፋው ግዛቷ ማለት ነው። የኢቫንጀሊካን ግዛት፣ ፕሮቴስታንታዊ ግዛት ወደ ኤርትራ ተስፋለች። ወራሪዋ እስራኤል ደግሞ ከዛ የፍልስጤም ሕዝብ እየጨፈጨፈች እንደዚህ እንደዚህ እያለ እስከ ኤርትራ ነው የምትመጣው። ስለዚህ ለዚህም ነው የፕሮቴስታንት የተለያዩ ባለስልጣናት ሳይቀር የቴሌቪዥን በዩቲዩብ ቻናል ላይ የሚቀርበው ምንድን ነው? ያኔ ደስታ ነው። በቃ ተሳክቶልናል፣ ወራሪዋ እስራኤል በኢትዮጵያ ተሳክቶላታል ነው በነገራችን ላይ። እና እኔ ገርሞኛል ፓስተር ቸሪ እንትን ማለቱ ማለት ነው። ለማንኛውም ከቻሉም በነገራችን ላይ ፓስተር ቸሪ ለምን እንደዛ አሉ ብለው በነገራችን ላይ እሱንም ሊያጠፉት ሁሉ ይችላሉ እኮ። ካልደገፋችኋቸው ሊያጠፏችሁ፣ አፋቸውን ሊዘጉ፣ ይቅርታ ሊያስጠይቋቸው፣ ጭራሽም እስከ መግደልም ይደርሳሉ። Okay፣ ምናልባትም ፓስተር ቸሪን ይቅርታ ሊያስጠይቁት ይችላሉ። ይቅርታ የማይጠይቅም ከሆነ፣ ይሄን ነገር ይሄን ሀሳቡን የሚደጋግም ከሆነ ሊያስገድሉት ሁሉ ይችላሉ። ምክንያቱም በጉልበት ነው የሚያምኑት። ገድለው የራሳቸውን እንትን የበላይነት እንትን ማስፋፋት ነው የሚፈልጉት። በመጨረሻ ማስተላልፈው መልእክት ምንድን ነው? ወራሪዋ እስራኤልና ደጋፊዎቿ እየሰራችሁ ያላችሁት ነገር ምንድን ነው? የግፍ ጽዋ ነው እያጠራቀማችሁ ያላችሁት። የግፍ ጽዋ ሰርታችኋል። ያ ጽዋው ደም እየሞላችሁት ነው የመጣችሁት እና ያ ደም ፈሶ እናንተኑ ጎርፍ ሆኖ ነው የሚወስዳችሁ። በነገራችን ላይ ይቺ ዓለም እንትን ነው፣ ምን አለ መሰላችሁ፣ ሁሉም ተራ አለው። ስለዚህ አሁን የመግደል ተራችሁ ነው። በሌላ ጊዜ ደግሞ የዓለም ሕዝብ ተጸይፏችሁ ሊያስጠጋችሁ በማይችልበት ደረጃ ነው እንደገና እንትን የምትሉት። Okay፣ አሁን ላይ የአሜሪካ ድጋፍ የትም አያደርሳችሁም።